ችግር የለውም አስብበታለሁ እንጂ 3 አመት ከዚህ በኋላ 4 አመት ምናምን ነገር እንዳትይ። ማንን ደስ እንዲለው እንደዚህ የምትይው እናትዬ? በአሁኑ ሰዓት ተፈፍ ዛሬው በጣም በጣም ነው የሚገርመው። በጣም ነው የሚገርመው። በጣም ደስ የሚል ቪዲዮ ነበረ ያየሁት። ያው ብሩኬ ሀይሚዬን prank እንደ prank ም ያው አድርጓታል። በጣም ነው ደስ ያለኝ ይህን ነገር ሰማ። ለምን እያንዳንዶችን ሰዎች አፍ ለማዘጋት ነው የሚናገሩት። ያው ሀይሚ ነች እንጂ ፍላጎት ያላት፣ ሀይሚ ነች ለማግባት፣ ሀይሚ ነች ለፍቅር ፍላጎት ያላት እንጂ ብሩኬ ፍላጎት የለውም ምናምን ምናምን ለሚሉት ነው እንግዲህ ዛሬ ይሄን ቪዲዮ የሰሩላቸው። እነሱ የሰውን ነገር ተከታትሎ ባይሰሩ ጥሩ ነኝ፣ ጥሩ ነገር ጥሩ አይደለም። የሰውን እየተከታተሉ መስራት ለምን ሁሌም እንደዚህ መልስ መመለሱ ከባድ ነገር ነው። አሁን ብሩኬ አይፈልግም፣ ትዳር አይፈልግም፣ እሱ እንደዚህ ነው ምናምን፣ እሷ ነች ምስኪን ነች፣ የራሷን ሰው ማየት አለባት ምናምን የሚሉ ልጆች አሉ። እና እነሱ ደግሞ የራሳቸው ፕሮግራም ስላላቸው፣ በራሳቸው እቅድ ስለ ቢያገቡም ቢወልዱም የራሳቸው እቅድ ስላለ እኛ እነሱን ማጣደፍ የለብንም። ግን ያው እንደዚህ የምትሉም እኮ አግቡ ውለዱ የምትሉም እነ ሀይሚና ብሩኬን ስለምትወዷቸው ነው። ባትወዷቸው ኑሮ እንደዚህ አትሉም ነበረ። እና እኔ የምለው ማለት ነው አሁን እንትና ማን ብሩኬ ምንድን ነው ያለው? እሺም ካለች run away በመስኮት ነው የምዘለው ብሎ ነው ያለው። አሁን እሺ ብትለው ኑሮ ብሩክ ምንድን ነው መልሱ? ምን ይሆን ነበር መልሱ? ግን ለሀቅ ማርያምን ደነገጥኩኝ ሳስበው። እና በአሁን ሰዓት ሀይሚ ምንድን ነው ያለችው? በአሁን ሰዓት ፍቅር ፍቅር ምናምን የለም፣ ገና ነን፣ ገና ነው አለች። ፍቅር ምናምን ገና ሳይሆን ፍቅረኛ ፍቅር እንደጀመራችሁ ነው የምናውቀው። ፍቅረኛሞች እንደሆናችሁ ነው የምናውቀው። ሀይሚዬ ካንቺ ውጪ ብሩኬ ማንንም እንደማያስወልድ 100% እርግጠኛ ነኝ። ጊዜ መስጠት የለብሽም እንደዚህ አይነት ነገሮችን 2 አመት 3 አመት ምናምን ሳይሆን የሆነ ጊዜ የተመቻቸላችሁ ቀን መውለድ ማግባት ምንም ማለት አይደለም። እናንተ ጎበዝ ናችሁ። ብዙ ጥንዶች አሉ እየሰሩ እንደዚህ ዩቲዩብ እየሰሩ ተጋብተው ልጅ የወለዱ አሉ። እና ይሄ 3 አመት እቅድ 4 አመት ምናምን የሚባለው ነገር ይሄ በእኔ በኩል ደስ አይለኝም። ያኔ ብትጋቡ ምንም ማለት አይደለም። ማርያምን ወልዳችሁ የማሳደግ አቅሙ አላችሁ ሁለታችሁም። እና ሀይሚ ደግሞ በልጅ መታቀፍና በልጅ መያዝ አልፈልግም ነው ያለችው። ዛሬ በጣም ነው ያሳቀችኝ። ያው አብዛኞቻችሁ ብሩኬ ብሩኬ ነው የምትሉት፣ ይኸው ሀይሚዬም በልጅ በጣም እኮ ነው የገረመኝ ማየው፣ በልጅ ተሳቅፈኝ ነው እንዴ ምናምን አለች። እና ሀይሚዬም ራሱ በልጅ መታቀፍ አትፈልግም። ልጅ እሷ አሁን በአሁኑ ሰዓት አትፈልግም። ለምን ነገሩ ገና ልጅ ነች፣ ወጣት ነች፣ ብዙ ነገር ይጠብቃታል። ስለዚህ ሀይሚ አስበሽበት ሁሉን ነገር አስበሽበት ብታረጊ ጥሩ ይመስለኛል። በልጅ አሳቅፈኝ ትጠፋለህ ምናምን ለምትዩ በልጅማ አሳቅፈሽም እናትዬ፣ ልጅሽን እቅፍ ድግፍ አድርጎ ጥሩ ባልሆኖ ነው የሚያኖርሽ። ስለዚህ በልጅ እታቀፋለሁ በልጅ እያዛለሁ ምናምን ብለሽ አታስቢ ለማለት ነው። ሀይሚዬ የኔ ፍቅር የኔ ደርባባ ሁሉን ነገር ማሰብ ትችያለሽ አውቃለሁ። ግን ያው ገና ለገና በልጅ እያዛለሁ ብለሽ እቅድ ምናምን እያልሽ እንትን አትበይ። ጊዜሽን መጠቀም አለብሽ። ከምትወጁ ሰው ጋራ ከምታፈቅሪ ሰው ጋራ ጊዜሽን እንድትጠቀሚ ነው የምፈልገው እኔ። ለምን ከዚህ በኋላ ልጅነት ማጥቃት የለበትም። በነገሮች መሀል እንግዲህ ብዙ ነገሮች ሊፈጠሩ ይችላሉ። የሰው ሰውም በመሀላችሁ ገብቶ እናንተን ለማጣላትም ይችላሉ። ለምን በነ አብርሽና በነ ሩታ መማር ትችላላችሁ። ስለዚህ እናንተ ቀደም ብላችሁ እንደውም ፏ ብላችሁ ለመቅ አድርጋችሁ ብትጋቡ ሁሉ ደስ ነው የሚለኝ። ማርያምን በቃ ደስታዬ ወደር የለውም። እናንተ ብትጋቡ ነው ወልዳችሁ ባያችሁ። ስለዚህ እናንተ በጣም ብዙ ምቀኛ ስላለባችሁ፣ ብዙ ምቀኛ ያለባችሁ፣ ብዙ ሰው እናንተን ለማለያየት የሚፈልግ ሰው ስላለ እንደዚህ አይነት እድል እንደዚህ አይነት ነገር ስትባይ አይ አትበይ፣ አዎ ችግር የለውም አስብበታለሁ እንጂ 3 አመት ከዚህ በኋላ 4 አመት ምናምን ነገር እንዳትይ። ማንን ደስ እንዲለው እንደዚህ የምትይው እናትዬ? በአሁኑ ሰዓት አፈፍ ነው የሚያደርጉ ሴቶቹ። አላየሽም እንዴ? አላየሽም እንዴ? በአብርሽ እኮ መማር ትችላላችሁ። ይኸው አፈፍ አድርጋ እንዴ ከሚስቱ ጋር ያለያየችው። ስለዚህ ሀይሚዬ እኔ የምልሽን ነገር ስሚ፣ 3 አመት 4 አመት አትበይ። እቅፍ ድግፍ አርገሽ ፍቅረኛሽን እፍና አርገሽ መያዝ ነው እንጂ 3 አመት 4 አመት እንዳትይኝ ማር። እሺ፣ ወድሻለሁ። በተረፈ ቤተሰብ ቪዲዮ like፣ share፣ subscribe አድርጉ። ቻው፣ ወዳችኋለሁ።